የሚፈጠሩ ነገሮች አሉ፣ ህመሞች አሉ። ያለ ህመም የተፈጠረ አገር ፈጽሞ የለም። አንዳንድ ጊዜ አሜሪካ አሜሪካ እንላለን እንጂ የተወሰነ የአሜሪካ ክፍል እገነጥላለሁ ባለ ጊዜ እና አብርሃም ሊንከን ያደረጉትን ታውቃላችሁ። ዝም ብሎ እንዲህ ቁጭ ብሎ ኑ ቁጭ እንበልና ይህን እንመሰርታለን ይህን እንመሰርታለን የተባባለ ሀገር የለም። ከብዙ ነገር በኋላ ነው እና ያ ደግሞ ለመግጠም የሚፈጠር ነው። ለምንድን ነው የገጠር ስልጣኔ የሌለው? የከተማ ከተማ በጠባዩ ውጥንቅጥ ነው። ገጠር አንድ አይነት ነው። ከተማ ግን ውጥንቅጥ ነው። አሁን ብዙ ጊዜ አክሱም ስንል በአሁኑ ነው የምንረዳው። ልክ የአክሱም ስልጣኔ የትግራይ ስልጣኔ እንደሆነ፣ የጎንደር ስልጣኔ የአማራ ስልጣኔ እንደሆነ፣ የአዲስ አበባ ስልጣኔ የኦሮሚያ ስልጣኔ እንደሆነ፣ የጅማ ስልጣኔ የኦሮሚያ ስልጣኔ፣ የሐዋሳን ስልጣኔ አይደለም። ይሄ ከተማ እንደዚህ አይደለም። አንድ ህዝብ ብቻውን የገነባው ስልጣኔ አይኖርም። እንዴት ነው ከአንድ አካባቢ የባህል ምግብ የሆነው ክትፎ መቀሌ ላይ የምናገኘው? ህዝቡ ካልሄደ በየት ሄደ ክትፎ? ክትፎን ማን ወሰደው? ነፍሳቸውን ይማርና ዶክተር መርዕድ ወልደአረጋይ ትልቅ ጥናት አጥተዋል። ፍልሰት ኢትዮጵያ ውስጥ ለውህደት ያደረገው ከአንዱ ቦታ ተነስቶ ወደ ሌላ ቦታ መፍለስ የተለመደ፣ ተነስቶ ሌላ ቦታ መሄድና መኖር የተለመደ ዛሬ ነው አጥራ በጅተን በጭራሽ ያልነው እንጂ እንደዛ አይደለም የነበረው። ሰዎች ከደቡብ ተነስተው ሰሜን ይሄዳሉ። ጤፍ በቁፋሮ የተገኘበት ቦታ ሰሜን ነው። እንዴት ነው ደቡብ ድረስ ይሄድ? ህዝቡ ካልሄደ እንዴት ሄደ? ተረቶቻችን፣ ታሪኮቻችን ብናያቸው እኮ ከአንዱ ቦታ ተነስተው ሌላ ቦታ የተሻገሩ መሆናቸውን ያሳየናል። ያለመሻገር መደመር አለ። ስለዚህ እኔ አሁን ከምንሄድበት ይሄ ስሜት ከቀሰቀሰው ነገር ትንሽ መብረድ አለብን ይመስላል። አሁን ለጊዜው ወጣቱን ያስደስተዋል ምን ማለት እንደዚህ ማለት ግን አያዛልቅም። ከሱ አልፈን መደመር ላይ ከደረስ ታላቅ የሚለው ላይ መድረስ መቻል አለብን። አሁን ኢትዮጵያ ውስጥ የገጠመን ችግር ምንድነው? ቅ ለብቻ እዛ ማዶ ናት፣ ላዚህ ነው ታዚህ ነው። ጣዕም ከጥረት ይመጣል ስለሚባል አጠር አድርገዋለሁ ይሄንን መጨረሻ ስለሆነ እና በጣም ቀላል በሆነ መንገድ መደመር ምንድን ነው የሚለውን ለማሳየት ያህል ብቻ መነሻዬን ታላቁ ሊቅ ኪዳነ ወልድ ክፍሌ መደመርን በተመለከተ በመዝገበ ቃላታቸው የሰጡትን ትርጉም እነሳበታለሁ። በጣም እስካሁን ድረስ ይሄን ቃል በዚህ መልኩ እንደሳቸው የገለጸ አላገኘሁም። ምን ይላሉ እሳቸው? መጨመር፣ ማግባት። አሁን እንደምታዩት ብዙ ሰዎች ከውጭ እየገቡ ነው። መግጠም፣ ቅድም ዶክተር ዳኛቸው ለየብቻ ያለውን አይሄድም ከመደመር ሀሳብ ጋር። መግጠም መቻል አለበት። ለመግጠም ደግሞ ትንሽ ህመም አለው። ለምሳሌ ቤት ሲሰራ ድንጋዮቹን ሲገጣጥሙ አናጺዎቹ ዝም ብለው እንዳገኙት አይገጥሙትም። የሆነ መሸራረፍ ይኖራል፣ አንዱ ከአንዱ ጋር እንዲገጥም። ስለዚህ ባህል ከባህል፣ እሴት ከእሴት ጋር እንዲገጥም ሲባል የሚፈጠሩ ነገሮች አሉ፣ ህመሞች አሉ። ያለ ህመም የተፈጠረ አገር ፈጽሞ የለም። አንዳንድ ጊዜ አሜሪካ አሜሪካ እንላለን እንጂ የተወሰነ የአሜሪካ ክፍል እገነጥላለሁ ባለ ጊዜ እና አብርሃም ሊንከን ያደረጉትን ታውቃላችሁ። ዝም ብሎ እንዲህ ቁጭ ብሎ ኑ ቁጭ እንበልና ይህን እንመሰርታለን ይህን እንመሰርታለን የተባባለ ሀገር የለም። ከብዙ ነገር በኋላ ነው እና ያ ደግሞ ለመግጠም የሚፈጠር ነው። ራሱ ሞተር ለመዞር እኮ ሞተርና የሞተሩ ጥርሶች በጎደለው ላይ የሚሞላ፣ በጎደለው ላይ የሚሞላ፣ ከዚህ መሙ ያለው ከዚህ ጉድለት አለ። በተቃራኒው ደግሞ እሱ መልሶ የጎደለው ላይ ይሞላል። ይሄ ሲሆን ነው ሲሽከረከሩ ሁለቱም ሊሽከረከሩ የሚችሉትና ይሄን ነው መግጠም የሚሉት እሳቸው። ሌላው ማገናኘት፣ ማዋሃድ፣ ተዋህዶ መዋሃድና መደመር አንድ ነው ሐሳቡ። አንድ ማድረግ፣ መቀላቀል፣ መደባለቅ ይላል። ይሄ ነው የመደመር ሐሳቡ። ይሄ ሲሆን እንግዲህ ቅንጣቶች አሉ፣ መነሻዎች። እኔ ለዚህ ከጽሁፍ በላይ በደንብ ይሄን የሚገልጸው ትምህርት ስለሌለ ወደዚህ እዚህ ጋር ወደ ተጻፈው ብቻ ሄጄ እጨርሳለሁ። እዚህ እንኳን ከሚለው ስር ባለ ሶስት ፊደል አንድ ሀሳብ አለ። ታላቅ የሚል። ታ እንደምታዩት እግሯ የተጣመመ ነው። ላ እግሯ የተቆረጠ ነው። ቅ ደግሞ አንገቷ የተሰበረ ነው። ለየብቻ ስታዩዋቸው እንደዚህ ነው የሚሆኑት። ክብር የሚሆኑት አንድ ላይ ሆነው ታላቅ የሚለው ነገር ሲመጣ ነው። ታ አታስፈልግም ወይ? ታስፈልጋለች። እሷ ብቻ ቀርታ ታላቅነትን ማምጣት አይቻልም። ላም ቀርታ ቅም ቀርቶ ታላቅነትን ማምጣት አይቻልም። ያስፈልጋል። ግን አንድ ሰው በተለይ ፊደል የተማረ እንደናንተ ይሄ ምን ይላል ሲባል ታ ላ ቅ ይላል አይልም። ይሄ ከሆነ መሰረታዊ ደረጃ ላይ ነው ያለው ማለት ነው። ይሄ የትምህርት መጀመሪያው ትምህርት የሚጀምር ሰው ታ ይልና ወደ መምህሩ ልክ ነህ ሲሉት ላ ይልና ወደ መምህሩ ልክ ነህ ሲሉት ቅ አንድ ላይ አድርገው ነው። ከዛ ቀጥሎ መምህሩ የሚለው ታላቅ ይላል። ያኔ ነው መምህሩ የሚያርሙት። ስለዚህ ታ ለብቻ ነው ብሎ የሚያቀነቅን ወይ ላ ለብቻው ነው፣ ቅ ለብቻው ነው። ይሄ መሰረታዊ ነው፣ የመጀመሪያ ትምህርት ነው። ከሱ አልፈን መደመር ላይ ከደረስ ታላቅ የሚለው ላይ መድረስ መቻል አለብን። አሁን ኢትዮጵያ ውስጥ የገጠመን ችግር ምንድነው? ቅ ለብቻ እዛ ማዶ ናት፣ ላ እዚህ ነው፣ ታ እዚህ ነው። ስለዚህ እንኳን ሙሉ ሊሆኑ ላ እግሯ ይጎላል፣ ታም እግሯ ይጎላል፣ ቅም አንገቷ ይጎላል። ግን አያስፈልጉም ወይ? ያስፈልጋሉ። መሰረታዊያን ናቸው። ታላቅ የሚለውን ለማምጣት እነዚህ ሶስቱ ህልው መሆን አለባቸው። ህልውናቸው መካድ አይቻልም። ህልው ናቸው። ኢትዮጵያ ውስጥ ያሉ ነገዶች፣ ብሔረሰቦች የምንበላቸው ብሔሮች አሉ፣ ህልው መሆን አለባቸው። ግን ይሄን መሻገር መቻል አለብን። እኔ መደመር ያለ መሻገር አይመጣም። መጀመሪያ መሻገር መቻል አለብን። ከየት ነው የምንሻገረው? በተፈጥሮ ካገኘነው እኛ ወደምንሰራው መሻገር አለብን። በተፈጥሮ ያገኘናቸው ናቸው። ማንም እኔ ከአንድ ቦታ ስወለድ መርጬ እዚህ ቦታ ቢወለድ ጥሩ ነው ብዬ አይደለም የተወለድኩት። ያን ቋንቋ በዛ ውስጥ በማደጌ፣ ያን ባህል በዛ ውስጥ በማደጌ ያስኩት። ይሄ እንግዲህ ተፈጥሮ የሰጠችኝ ጸጋ ነው። ትልቁ ግን የስልጣኔ መድረሻው ይሄን እዚህ ላይ መቅረት አይደለም። ይሄንን ይዤ እኔ ደግሞ ወደምገነባው አገር እኛ የምንገነባት ነው። እያንዳንዱ በተፈጥሮ የተሰጠንን ጸጋ አጎልብተን ስንገነባ ነው። ወደዛ ከሄድን ነው ስልጣኔ ማለት እኮ እሱ ነው። ለዚህ ነው በታሪክ ውስጥ የስልጣኔ መገለጫዎች ከተሞች ናቸው። አይታችሁ ከሆነ የገጠር ስልጣኔ የለም። በእኛም ሀገር አክሱም ስንል ከተማ ነው። ሮሃ ስንል ከተማ ነው የሚመጣው። ጎንደር ስንል ከተማ ነው የሚመጣው። አንኮበር ስንል፣ አዲስ አበባ ስንል ከተማ ነው የሚመጣው። የስልጣኔዎች ሁሉ ወደ ኋላም ብንሄድ ባቢሎን ከተማ ነው። የከተማ ስልጣኔዎች ነው። አሶር ከተማ ነው። ነነዌ ትልቅ ከተማ ነው። ወደ ቻይና ይሄን ከተሞች ላይ ነው። ለምንድን ነው የገጠር ስልጣኔ የሌለው? የከተማ ከተማ በጠባዩ ውጥንቅጥ ነው። ገጠር አንድ አይነት ነው። ከተማ ግን ውጥንቅጥ ነው። አሁን ብዙ ጊዜ አክሱም ስንል በአሁኑ ነው የምንረዳው። ልክ የአክሱም ስልጣኔ የትግራይ ስልጣኔ እንደሆነ፣ የጎንደር ስልጣኔ የአማራ ስልጣኔ እንደሆነ፣ የአዲስ አበባ ስልጣኔ የኦሮሚያ ስልጣኔ እንደሆነ፣ የጅማ ስልጣኔ የኦሮሚያ ስልጣኔ፣ የሐዋሳን ስልጣኔ አይደለም። ይሄ ከተማ እንደዚህ አይደለም። አንድ ህዝብ ብቻውን የገነባው ስልጣኔ አይኖርም። ባቢሎን እኮ ብንሄድ የባቢሎን ስልጣኔ እንኳ የአፍሪካውያን፣ የኤዥያውያን፣ የአውሮፓውያን የጋራ ድምር ነው ስልጣኔ ነው የሚያመጣው። አክሱም ላይ የሄድን እንደሆነ አይደለም ኢትዮጵያውያን ከውጭ ግሪኮች ሳይቀር መጥተው በዛ ስልጣኔ ውስጥ ተሳትፈዋል። የሮሃን ስልጣኔ ያየን እንደሆነ እዛ ውስጥ ያልመጣ ማህበረሰብ የለም። ከውጭ ከውስጥ መጥቷል። አዲስ አበባን ብናይ እዚህ ላይ ላቡን ያላፈሰሰ የማህበረሰብ አይነት የሀገር ውስጥ የውጮቹ እንዴ ተውት፣ ኢትዮጵያውያን፣ አርመኖቹ፣ የመኖቹ፣ ግሪኮቹ፣ ህንዶቹ አዲስ አበባ ዛሬ ያላትን እንድታገኝ አድርገዋል። ስልጣኔ በአንድ ህዝብ ብቻ የሚመጣ ስላልሆነ መሻገርን ስለሚጠይቅ፣ ከዛ ከተፈጥሮ መሻገርን ስለሚጠይቅ፣ ከታ መሻገር፣ ከላ መሻገር፣ ከቅ መሻገር ስለሚጠይቅ አንድ ሰው የለም ታ ላይ ነው የምቆመው ካለ በቃ ምንም ትርጉም አይኖረውም። ታ ማለት ይችላል፣ መብቱ ነው። ምንም ችግር ግን ታላቅ መሆን አይቻልም። እንደዛ ሆኖ መሻገር አለበት፣ ወደ ላ መሄድ አለበት። ለዚህ ነው አማራ ብቻ ሆኖ ታላቅ መሆን አይችልም። ወደ ኦሮሞውም መሄድ አለበት፣ ወደ ደቡቡም መሄድ አለበት፣ ወደ ትግራይም መሄድ አለበት። ወደ ውጭ እየሄድን አይደለም፣ እየሄድን እኮ ነው። አሜሪካ በፈቃድ ብቻ አይደለም፣ ድንበር ሰብረን እየሄድን እኮ ነው። ለምን? ታላቅነት መሻገርን ስለሚጠይቅ። ኦሮሞውም ከዛ ብቻውን ሆኖ ታላቅ መሆን መሻገር አለበት፣ መሄድ አለበት። ኢትዮጵያ የምትባለው ታላቅ የታላቅነቷን ዘመን ያየን እንደሆነ የተሻገረችበት ጊዜ ነው። ታላቅ የነበረችው አንዱ ወደ አንዱ ተሻግሮ የሄደበት ጊዜ። የጎንደር ስልጣኔ ለዚህ ትልቁ ማሳያ ነው። ብዙዎች ከደቡብ ሂደው ለዛ ስልጣኔ ትልቅ አስተዋጽኦ አድርገዋል። ቅድም ዶክተር የላሊበላና የአክሱምን ሲያነሳ ነበር። አሁን የላሊበላ ቤተ ማርያምና የአክሱም ጽዮን የጥንቷ ዲዛይኑ አንድ አይነት ነው። እዛም ባለ 64 አምድ ነው የነበረችው። ላሊበላም ቤተ ማርያምን ሲሰራ ባለ 64 አምድ እንድትሆን አድርጎ ነው የሰራው። ያን ቅርጽ ዝም ብሎ አይደለም ያመጣው፣ ከዛ ነው ይዞ የመጣው። ሲያሻግረው ነው የደመረው እንጂ ንጥል ያለ ለብቻው በቃ ከዚህ በኋላ እንዳትደርሱብኝ ብሎ አይደለም ያመጣው። በጣም ብዙዎችም ከሀገር ውስጥም ከውጭም መጥተው አብረውት ሰርተዋል፣ አፍስሰዋል። ስለዚህ መደመር ያለመሻገር አይሆንም። እያንዳንዱ በየአካባቢው ተቀምጦ እዚህም አትምጣብኝ እኔም አልመጣብህም ብሎ ተቀምጦ በጭራሽ አይደለም አገርን መገንባት ቃል መፍጠር አይቻልም። ቃላት መፍጠር አይቻልም። አረፍተ ነገርማ ከዛ በላይ ይፈልጋል። ተመልከቱ፣ ከታላቅም በላይ እነሱ የተጠጋጉ ናቸው። እንደገና ትልቅ ገደል የሚመስል ክፍተት አለ ደግሞ ቀጥሎ የኪነ በሚለው መሃል እዛን ያህል እንደገና መሻገር ይጠይቃል። እሱን ተሻግረን ደግሞ ሌላ ደግሞ ይመጣል። እሱን ተሻግረን ሌላ። ይሄ ሲሆን ነው ምንድን ነው ዛሬ የተሰበሰብንበት የሚለውን ትርጉም የምናገኘው። ታላቅንም ተሻግረን ኪነንም ተሻግረን ጥበብንም ተሻግረን ዝግጅት ላይ ደርሰን ነው ታላቅ የኪነ ጥበብ ዝግጅት ነው ማለት የምንችለው። ከዛ በላይ መሻገር ይጠይቃል። ለዚህ ነው እኮ አሁን ከኢትዮጵያ አልፈን ወደ ምስራቅ አፍሪካ፣ ከዛ አልፈን አፍሪካ ላይ እንሂድ ወደ ታላቅ፣ ከዛ በዛ መልኩ ትልቅ ስንሆን ነው በዓለም ላይ የምንፈራው የምንታፈረው የምንለው እንጂ ትንሽ የትኛው ነው? እኔ ይገርመኛል። እንግዲህ ብዙ የውጭ ሀገር ቦታዎች ላይ የመዞር እድል ገጥሞኛል። ብዙ ከዚህ የሚሄዱ ሰዎች አይ ነጮቹ እኮ ትንሽ አድሎ ይፈጽሙብናል፣ እንዲህ ያደርጉናል፣ እንዲህ ያደርጉናል ይላል። እዛ ሲጨቆን በአማራነት አይደለም የሚጨቆን። ፈረንጅ ዲቪ የሚስጠው ምንም ምን የሚያደርገው እዛ ይቅጠረው ምን ይቅጠረው አያውቅም ማን እንደሆነ። እሱ ብቻ አንድ አድርጎ ነው የሚቆጥረው። እዚህ ሲመጣ ነፃ ሲሆን ጥግ ይፈልጋል፣ ሲጨቆን እንደገና ወደዛ ይሄዳል። ይሄ የሚያስኬድ ጥበብ አይደለም። እና መደመር መሻገርን ይፈልጋል። ከስሜታዊነት መውጣት አለብን። ቅድም እንደተባለው ሁልጊዜ ወደኋላ አሁን ኢትዮጵያ አሁንም ድሮ ላይ ነው እየተከራከርን ያለው። አሁንም ጥንቱ ላይ ነው እየተጨቃጨቅን ያለው። አሁንም የእሱን ሂሳብ እናወራርዳለን ብለን አያስኬደንም። የነበሩን ሰዎች ይችን ሀገር ሲመሰርቷት በጦርነት የምንበለው በተለይ አራቱ እዚህ ሀገር ለህዝቡ ውህደት የጠቀሙት አራቱ አንዱ ጦርነት ነው። ጦርነት ከአንዱ ቦታ አንዱ ቦታ ይሄዳል፣ በዛው ይቀራል። ለምሳሌ በአፄ ሰርጸ ድንግል ጊዜ ቱርኮች በኤርትራ በኩል ሲመጡ የኦሮሞ ጦረኞችን በተለይ በፈረስ ጦር በጣም የታወቁትን ይዞ ሄዶ ኤርትራ ላይ አስፍሯቸዋል። ቱርክ መክቶ በዛው ቀርተዋል። አንዱ ጦርነት ነው እርስ በርስ ያገናኘን የነበረው። ከአንዱ ቦታ አንዱ ቦታ ይሄዳል፣ በዛው ይቀራል። አድዋ ሄዳችሁ ብትጠይቁ ከዚህ ከመሀል ሀገር የሄዱ በጣም ብዙ ሰዎች እዛ ኖረው እዛ ወልደው ቀርተው ይነግሯቸዋል። ጦርነት እንደዛ አድርጎ። ሁለተኛው ፍልሰት ነው። ነፍሳቸውን ይማርና ዶክተር መርዕድ ወልደአረጋይ ትልቅ ጥናት አጥተዋል። ፍልሰት ኢትዮጵያ ውስጥ ለውህደት ያደረገው ከአንዱ ቦታ ተነስቶ ወደ ሌላ ቦታ መፍለስ የተለመደ፣ ተነስቶ ሌላ ቦታ መሄድና መኖር የተለመደ። ዛሬ ነው አጥራ በጅተን በጭራሽ ያልነው እንጂ እንደዛ አይደለም የነበረው። ሰዎች ከደቡብ ተነስተው ሰሜን ይሄዳሉ። እስቲ ተመልከቱ።
እንዴት ነው ከአንድ አካባቢ የባህል ምግብ የሆነው ክትፎ መቀሌ ላይ የምናገኘው? ህዝቡ ካልሄደ በየት ሄደ ክትፎ? ክትፎ ማን ወሰደው? ደቡብ ጋሞ ጎፋ ዶርዜ የሚታወቅበት ሽመና እንዴት ነው ላይ ሄዶ? እንደውም ሰሜነኞቹ እኮ ናቸው የሀገር ባህል ልብስ የኛ ነው የሚሉት። መነሻው እኮ ታች ነው። እንዴት ነው የሄደው? ማን ወሰደው ታዲያ? ህዝቡ ካልሄደ ህዝቡ ይሄዳል፣ ጥበቡ ይሄዳል፣ እዛው ይቀራል፣ ከዛ ይቀጥላል። እሴቱ በእሴት ላይ ተጨምሮ ይቀጥላል። ሌሎቹንም ብናይ ጤፍ በቁፋሮ የተገኘበት ቦታ ሰሜን ነው። እንዴት ነው ደቡብ ድረስ የሄደ? ህዝቡ ካልሄደ እንዴት ሄደ? ተረቶቻችን፣ ታሪኮቻችን ብናያቸው እኮ ከአንዱ ቦታ ተነስተው ሌላ ቦታ የተሻገሩ መሆናቸውን ያሳየናል። ያለመሻገር መደመር አይሆንም። ስለዚህ እኔ አሁን ከምንሄድበት ይሄ ስሜት ከቀሰቀሰው ነገር ትንሽ መብረድ አለብን ይመስላል። አሁን ለጊዜው ወጣቱን ያስደስተዋል፣ ምን ማለት እንደዚህ ማለት ግን አያዛልቅም። በቀደም ዕለት ፕሮፌሰር ሽብሩ ተድላ የነገሩኝን ታሪክ እዚህ አንስቼ ልጨርስ። ሁለት ወጣቶች 18 ዓመት ይሞላቸውና አሉ፣ በዛ አካባቢ መሳሪያ መታጠቅ መተኮስ የተለመደ ነው እና መሳሪያ ግዙልን ብሎ አስገዟል። በኋላ ቢያዩ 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 ጠላት ጠፋ። ደግሞ መተኮስ ይፈልጋል እና ዝም ብሎ አንዱ መንገደኛ ላይ ይተኩሱበትና ሰምተዋል። እንዲህ ይደረጋል እንዲህ ይደረጋል ሲባሉ ሰምተዋል። ብድግ ብለው አካባቢው ሰው ሲቆጣቸው ተነስተው ጫካ ገቡ። በኋላ ሽማግሌዎቹ እነዚህ ልጆች አስረን ገርፈን ማምጣት አለብን የሚል ሰው ተዋቸው። የሰሙት ነገር አለ። አሁን ወጣቶች ናቸው፣ ተኩሰዋል፣ ሸፍተዋል። ተዋቸው፣ አትናገሯቸው ተባሉ። እሺ አሉ። ማንም አልተናገራቸውም። ቁጭ አሉ። የተወሰነ ጊዜ ሲጠብቁ ሲጠብቁ ምግብ የለም፣ ውሃ የለም። ምን ይበላል? አላሰቡበትማ። እነሱ መተኮስና መሸፈት ነው በቃ የሰሙት፣ በቀረርቶም በምንም የሰሙት ነው። ሸፍተናል ብለው ነው የሄዱት። ምግብ ከየት ይምጣ? መሳሪያ ነው የሚያዩት። ጠዋት ቁርስ ላይ መሳሪያ አለ፣ ምሳ ላይ መሳሪያ አለ፣ ማታ መሳሪያ አለ። ግን ምን ይበላል? እና ምን አሉ ቤልጂክ እንጨት ስበር፣ ምንሽር ውሃ አምጣ፣ እምቡር እምቡር ብለህ ባመጣኸው ጣጣ። ይኸው ነው።